ከስዕል ጋር የሙጥኝ ያለችው ኦርቶዶክስ እንጂ ሌላ እምነት የለም። የሙጥኝ ከስዕል ጋር ሰው
ስልክሽን ያሰረቅነው እኛ ነን። ለጣዖት መስዋዕት አድርገንሻል። ደምሽን እንፈልገዋለን። ያኔ ብታመልጪንም ስልክሽን ብቻ
ጠቅማጣም በ micro second እፍ ብሎ አምላክ የሚያጠፋ የአምላክ
ጀምሮ የግዕዝ ትምህርት እንዲሰጥ አሳስቦ ነበረ። ነገር ግን ይህ የክልሉን የእስልምና እምነት ተከታዮች
ያለችው ኦርቶዶክስ እንጂ ሌላ እምነት የለም። የሙጥኝ ከስዕል ጋር ሰው ኦርቶዶክስ ናት፣ ሌላ የለም። እንግዲህ ካቶሊክና ኦርቶዶክስ ከስዕል ጋር ጸብ ልንጀምር ነው። የሰው ጨረስን። አሁን ለስዕል ብለን ነው የምንጣላው። አሁን ደግሞ የስዕል ፖለቲካ ሊጀመር ነው። ስዕሉን አትየው፣ አትንካው፣ እንዲያታርገው እንዲያታርገው የሚባል ነገር አለ እንዴ? ስለዚህ ስህተት ተሰርቷል። Yes፣ ዱርዬ ብቻ ነው እንደ ማርያምን የሚያመልክ የሚከተለው፣ ይቅርታ፣ የሚያመልከው አይደለም። ዱርዬ ዱርዬ ወሮ በላ ቤተሰብ የሰው ቤት ሰብሮ የሚገባ እናትን የሚያስጨንቅ እንደዚህ አይነት ሰው እንዴት ነው የማይዘገንናቸው?
ጠቅላላ ልታጨሰው ትችላለች። We don't care። አንተ ሰው ሁነህ ጠቅማጣም በ micro second እፍ ብሎ አምላክ የሚያጠፋ የአምላክ የእጁ ስራ የተጠፈጠፍክ ሸክላ ምን አባት ካገባና ነው ስለ ማርያም ጠበቃው ነው የምትመጣ? Who you are? ማን አንተ? ማርያም ስዕሏ ተሸበለለ፣ ተቃጠለ ወይ ተጣለ፣ ተናቀ ብሎ የሚመጣ ቅዘና ህዝቡ እንዲከተለው ነው፣ ተከታይ ለማፍራት ነው። ምን አባት አገባት? What you do? ምን አባት እኔ ያሳዘነኝ እናትየዋን ሂዶ ግብረ አበሮችን ይዞ ገብቶ ስዕል ይዞ አንድ ኢትዮጵያዊትን ምስኪን እናት ማሸማቀቅ፣ ይሄ ወንጀል። መንግስት ቢኖር፣ ህግ ቢኖር፣ አገር ቢረጋጋ ይሄ እኮ ፍርድ ቤት በ24 ሰዓት መቅረብ ያለበት። የአንድን እናት morality ዋን ሳይጠብቅ እምነቷ ስለሆነ እዚህ ጋር እንጠልጥላለች ያችን እናት እንደኔ እንደዚህ ማተቧን እያነሳ እንደዚህ አንቺ ክርስቲያን ነች አይባልም። በማርያም ላታምን ትችላለች። She have right። ልጅቷ ያን ማድረጓ ወንጀል ወንጀልም አይደለም። በሞራል ግን ያስጠይቃል፣ ከህብረተሰቡ ያስገልላል፣ ያስንቃል። አንዳንድ በቁጭት ሊያስመታ ይችላል፣ አካል ሊጎድ ይችላል፣ ሊገል ይችላል። በመንፈስ እንጂ እኔ በስዕል አልንበረከክም ማለት ትችላለች እንደ ጴንጤ። ግን እኔ ማዝነው ልጅቷ ጤነኛ ናት፣ ውሸት ነው፣ አልታመመችም። ሴትየዋ ሁለት ነገር ይታየኛል። ሴትየዋ የተናገሩት ስለፈሩ ነው። ያቺ ልጅ ሞራል በጣም ሞራል የሌላት ናት። ያን ስታደርግ ክርስቲያን እናት ናቸው፣ የኢትዮጵያ ድሃ እናት ናቸው። እንዴት እንደሚሆን አይታ እናትየዋ ደንግጠው በቪዲዮ እየቀረጽክ ማናባት ካንተ ነህ ያችን እናቴን በቪዲዮ እየቀረጽክ እያስፈራራት ማርያም የሁላችን ብዙ ተሻግረንባታል። ምን አባት አታሻግረኝ የሚል እኮ አለ።
666ቶች ናቸው፣ ከአሜሪካ ነው። ከእነሱ ጋር እያወራሁ
እና 66 ለሰደበሽ ቅድስት ድንግል ማርያምን ስዕል ብለው
Target ነው መስዋዕት አድርገንሻል አሉ።
እየሰማ እየሰማ እንዴ 666 ለሰደበሽ ኦርቶዶክስ የሚቀበሉትን ስዕላቸውን ጨምድዶ መጣሉ ምን አገናኘው ከ666 ጋር?
ይቅርታሽ።
አምኗት እነሱ አምኗት ዲያብሎስን ነው የሚከተሉት። እነሱ ላሉሽ የኦርቶዶክስን ጨምቆ ጨምድዶ መጣሉ ምን አመጣ?
ላውራ እሺ፣ አሁን ጥያቄው ገብቶኛል።
Go ahead. Okay.
እነሱ እያሉኝ የነበረው ኦርቶዶክስ ነንም እንትነንም አይደለም እያሉኝ የነበረው ስልክሽን ያሰረቅነው እኛ ነን፣ ለጣዖት መስዋዕት አድርገንሻል፣ ደምሽን እንፈልገዋለን። ያኔ ብታመልጪንም ስልክሽን ብቻ ብንሰርቅም ባንገልሽም ባናርድሽም አሁን ግን እንገልሻለን አይነት ነገር አሉኝ። ሌላ ደግሞ ምን አሉኝ መሰለክ? እኔ መብት የላቸውም ሲጀመር 666 እኔ ላይ አቅም የላቸውም። ግን ምን አሉኝ? ከአንቺ ከእዩ ጩፋ ጋር ነው የሚመችሽ ምናምን እያሉ hot ያደረጉኝ ጀመረ። ኧረ ዛሬ
እና ኦርቶዶክስ ምን አገባት እያልኩሽ እኮ ነው እናቱ።
ልነግርህ እኮ ነው። እንዴት ትሰማኛለህ? 2 ደቂቃ ትሰጠኛለህ?
አዎ፣ አንቺ እያልሽኝ ያለው ስለ 666
ሳትጠይቀኝ ትሰማኛለህ?
Go ahead እሺ።
አንዴ 2 ደቂቃ ወይ 1 ደቂቃ ትሰጠኛለህ? Screenshot አለኝ እያስፈራሩኝ ስለነበረ ከታች እኮ ቪዲዮን ካየው comment እያየው ነው የምመልሰው። እስቲ አቃጢው፣ አንቺ ኦርቶዶክስ ከሆንሽ እስቲ አቃጢው፣ እስቲ ቅደጂ። እኔ ሲጀመር ምን እያወራው መሰለክ? እናቴ ገዛቻት የማርያም ምስል ሰማያዊ ከሰማያዊ ልብስ ነው ያላት። እኔ ደግሞ ድሮ ማመልካት መሰግድላት የማርያም ምስል ቀይ ነው ያላት እያልኩ እያስተማርኩ እያለ ሲጀመር አንቺ ኦርቶዶክስ አይደለሽም ሲሉኝ ማሚ ያሳየችውን ፎቶ አንስቼ ይኸው መስቀሌ፣ እኔ ኦርቶዶክስን ወዳታለሁ አሁንም ስላቸው፣ ኧረ እባክሽ አንቺን አናቅሽም እንዴ፣ መስዋዕት እኮ ሆነሻል already፣ አሁንም ደምሽን እናፈሳለን እያሉ ከኢየሱስ ጋር በምን እያሉ ኢየሱስን በጣም አበሻቀጡብኝ። እኔ እንደፈለጋችሁ ስደቡኝ፣ ኢየሱስን ግን ተውት። ቤተ ክርስቲያንና ኢየሱስን አትንኩብኝ። ማለት ኢየሱስ ከብዙ ጨለማ ነው ያዳነኝ። Emotional ሆናለሁ አሁን ስለ ኢየሱስ አወራ። ስልኬን ሲሰርቁም እኔ አልደነዘዝኩም፣ ሊያርዱኝ አልቻሉም። ከዛ በኋላም ስልክሽን እንመልስ ብለው ቀጠሩኝ። ጓደኞቻቸው ጋር አንድ ላይ ሊያገኙኝ ዘነበ ወርቅ ቀጠሩኝ። መቼ? አሁን ከ15 ቀን በፊት ሰኞ ዕለት ቀጠሩኝ። እኔ እውነት ስልኬን
እነማን የቀጠሩሽ እናቱ?
ስልኬን የሰረቁኝ ሰዎች።
ምንድን ናቸው እነሱ?
አላቅም። ስልክሽን እንመልስልሽ ተሳስተን ነው፣ አንቺ የዋህ ልጅ ነሽ፣ ልንመልስልሽ እንፈልጋለን ሲሉኝ እውነት መስሎኝ እኔ ምክንያቱም ቤተሰብ አያውቅም ስልኬ እንደተሰረቀ still ነው። በቃ somebody አመሰግናለሁ ብሎ ብር ላከልኝ፣ ስልክ ገዛው ከመርካቶ። ከዛ እነዚህ ስልክሽን እንመልስ ሲሉኝ እባክህ record አለኝ። ስልክሽን እንመልስ ሲሉኝ record አድርጊያለሁ። አልፈልግም የኔ ወንድም።
አይ አንቺ ላውራሽ መረጋጋት አለብሽ እናቱ። አሁን እኔ በማየው
ተረጋጋለሁ። ሊገሉኝ እኮ ነው። አሁን እንኳን ፊቴን ቀይሬ
ምንድን ነው አሁን ልግደል ቢሉኝ አልፈራም። እንዴ አትፍሪ። ምንድን ነው?
አንተ አሜሪካ ነካ ህግ ባለበት ሀገር ነው ያለው።
እሺ ኢትዮጵያ ስመጣ እናወራለን። እሱ አሁን ልልሽ የምፈልገው ምንድን ነው?
ስለዚህ
አንዴ አንዴ ተረጋጊና፣ አሁን የምረጋጋው አሜሪካ ኖርኩ ብዬ የማርያምን ስዕል አልጨመዳድድም።
እኮ ላስረዳ። ጥያቄ ሳትጠይቅ መስማት አትችልም።
ሰማሁሽ እኮ ምንም የሚረባ ነገር እያወራሽ
ነገ የይቅርታ ቪዲዮ ለቃለሁ። እሺ የኔ ወንድም በቃ እግዚአብሔር ይስጣችሁ ቤተሰቦች።
ምንም የሚረባ ነገር እያወራሽ እኮ አይደለም የምታወሪው፣ ስለ 666 ነው። ጨመደድኩና
ኢየሱስ ጋር ሴክስ አድርገሻል ሲሉኝ nervous ሆንኩኝና ማለት ነው ጨምድጄ ጣልኩት።
እነሱ እሱ ጋር ምን አገናኘች ነው እያልኩሽ ያለው።
Record እያደረጉኝ ነበረ። ስለዚህ ከኦርቶዶክስ ጋር እናጣላሻለን፣ አሁን እንገልሻለን። ስንገልሽ ግን እኛ መስዋዕት እያደረግንሽ እንደሆነ አይታወቅም። Mission accomplished ብለው ተጠራርገው ወጡ። ተሰብስበው ነበር የገቡት።
ምን ያህል ሰው ነበር የሚያይሽ አንቺን ግን ቪዲዮ?
160 ሰው ነበር። ሶስት ሰው እኔ ሲጀመር 1000 ምናምን subscriber ነበር ያለኝ። እያመለክን ነበር አልኩ እኮ። ቪዲዮ ልላክልክ ምናልባት
የሚያመልክ ሰው እንዴት ነው ወደ ጸብ የሚገባው?
160 ሆነው ገቡ። እኔ አላውቃቸውም እነማን እንደሆኑ።
ያደረጉ ሰዎችንም ያው እንደዚህ እየተቃወምን ነው። ትምህርቱን ግን እንቃወማለን። ትምህርቱን ከሰው ልብ ውስጥ እንቀደዋለን፣ በእግዚአብሔር ቃል እውቀት ማለት ነው። ያን የምንለው። Thank you፣ ቀጥሉ።
ኤርምዬ፣ እኔ ወንጌል አማኞችንም ይቅርታ መጠየቅ እፈልጋለሁ። ብዙ ሰው ነው ይቅርታ መጠየቅ ያለብኝ። በእኔ የተነሳ ተብጠልጥለዋል። ቅድሚያ ግን መጠየቅ የምፈልገው ኦርቶዶክስን ነው። ቤተሰቦቼም ከኦርቶዶክስ ነው የመጣው። ሲጀመር አገልጋይ ነኝ፣ ዘማሪ ነበርኩኝ እኔ still ደግሞ እስከ ዛሬ ዓመት መስከረም ድረስ ከፈለጋችሁ screenshot አድርጌ እልክላችኋለሁ። ጎሮ አርሴማ አስራት በኩራት ማስገባበትን ሁላ እሰጣችኋለሁ። ያ ማለት officially ጌታን ስላልተቀበልኩኝ ሀልወት church ጌታን የተቀበልኩት ከ2 ወር በፊት ምናምን ሶፋ እንደሸጥኩ ምናምን ነገር ያለው። Okay እርምዬ ወጣ። Anyways በውስጥ አወራለሁ። እሺ ሶፋ ሸጬ ድርጅቴን ዘግቼ ነው በዛ ብር ነው ደህንነት ልጀምር የነበረው። My plan was that, so that time ነው ጌታን የተቀበልኩት church መሄጃ ገንዘብ ሳገኝ ማለት ነው። ምክንያቱም ስራ ከለቀኩኝ 2 ዓመት ስለሆነ ዘንድሮ የከፈትኩትንም የፖድካስት ምናምን talk show ከፍታለሁ ብዬ ነበር። እሱንም ስለዘጋው ማለት ነው ታመሜ ድጋሚ አሁን ላይ መስከረም 2 በነገር ላይ ቤተዛታ ነኝ ሆንዬ በአሁኑ መስከረም 2 ብቻ ነው ቤተዛታ ሳልሄድ ያሳለፍኩት።
አንድ ጊዜ
ታማሚ ነኝ፣ check up አለብኝ። እሺ ይቅርታ።
አንድ ጊዜ።
ለጨነቃት ሀሳቧን ትግለጽ። የሚያወራት ሰው ስለሌለ ዶክተር ሻውል ይቅርታ።
ለምን መሰለህ ዮኒ፣ መጀመሪያ direct ይቅርታውን ትጠይቅና
ይቅርታውን ጠይቅና ከዛ በኋላ ታብራሪያለሽ።
ከዛ በኋላ ለምን መሰለህ እኔ አንድ የገባሁበት ምክንያት እቺ ልጅ serious ነገር አንስታለች። ካንሰር diagnose ተደርጌያለሁ ብላለች። ካንሰር ጨዋታ አይደለም፣ serious ችግር መጀመሪያ ግን serious
መጀመሪያ ይቅርታ በይ። ፕሮቴስታንትም እንዲሰደብ አንፈልግም። አሁንም
እኮ ይቅርታ የምጠይቀው ብዙ
ለክርስቲያን ወንድምና እህቶች ስዕል መቅደድ፣ ስዕል መጨምደድ ትክክል አይደለም።
በመጀመሪያ ችግር የለውም። እኔ understand እኔን accept የማድረግ potential ኡ ካላቸው ይቅርታ አንፈልግም እያሉ ብዙ ማስፈራሪያና ዛቻ ስለሚደርስብኝ ነው። እኔ ኦርቶዶክስ ቤተክርስቲያን እንደ ቤተክርስቲያን የኔን ይቅርታ የቤተሰቦችን ይቅርታ የምትጠይቅ የምትቀበል ከሆነ አባቴም ዛሬ ሁላ አውርቶኛል በዋትሳፕ፣ ልጄ ሽምግልና ልካለው ለማርያም ቤተክርስቲያን ነው መልከው ብሏል። በዚህን ያህል ይቅርታ ለመጠየቅ ፕሮቴስታንቱ አባቴ ሳይቀር ጴንጤው አባቴ ሳይቀር እንኳን ማርያም ቤተክርስቲያን ላሉ እንደውም ሽማግሌ እያሰባሰብኩ ነው፣ ልጄ አጥፍታለች፣ በድላለች፣ ይቅር በሏት ለማለት እኔም ቤተሰቦቼም ready ነን።
Ready ነን። አሁንም ለደህንነቴ ስለሰጋው እንጂ የይቅርታ ቪዲዮ አለኝ እጄ ላይ ዮኒ።
ግዕዝ ትምህርት በአማራ ክልል እንዳይሰጥ የደሴ ከተማ እስልምና ጉዳይ ምክር ቤት ይግባኝ ብሏል። እንግዲህ በይግባኙ ላይ እንዳመላከተው የአማራ ክልል ትምህርት ቢሮ ከ2018 ጀምሮ በአስገዳጅነት ሁኔታ ከሶስተኛ ክፍል ጀምሮ የግዕዝ ትምህርት እንዲሰጥ አሳስቦ ነበረ። ነገር ግን ይህ የክልሉን የእስልምና እምነት ተከታዮች ታሳቢ ያላደረገና ውይይት ያልተደረገበት በመሆኑ ትምህርቱ በክልላችን እንዲሰጥ ፈቃደኛ አልሆንም በሚል ሶስት ገጽ አባሪ ደብዳቤ አስይዞ እንግዲህ ለአማራ ክልል ትምህርት ቢሮ ማመልከቻቸውን አስገብተዋል። እንደሚታወቀው የግዕዝ ትምህርት እንደ ቋንቋ በአሜሪካ፣ በካናዳ፣ ዩናይትድ ኪንግደም፣ በጣሊያን፣ በፈረንሳይ እየተሰጠ ነው የሚገኘው። እናንተስ ምን ትላላችሁ? የግዕዝ ትምህርት እንደ ሀገር መሰጠት አለበት ብላችሁ ታስባላችሁ?
በነገራችን ላይ በዚህ ጉዳይ ላይ ሁላችሁም አስተያየት ብትሰጡበት መጀመሪያውኑ እንደሚመስለኝ መጀመሪያውኑ ውይይት ቢደረግበት፣ ምን ምን ይዘት እንዳለው፣ ትምህርቱ ራሱ ምን ምን ይዘት እንዳለው ምክክር ቢደረግበት። ምክንያቱም ሁሉም ሰው ከልቡ ተቀብሎት ነው አንድን ትምህርት መማር ያለበት እና ለዛውም ለሕፃን ልጅ እንደዛ ሲደረግ ውይይት ተደርጎበት ቢሆን ጥሩ ነበር ብዬ ነው የማስበው። እናንተም ሀሳብ አስተያየቶቻችሁን ስጡበት ማለት ነው። ቤተሰቦች፣ ይህን ይመስላል።